የዮአዳን ወዳጆች የሆናችሁ ቪዲዮውን like በማድረግ ጀምሩ። እንግዲህ በክፍል 45 ብዙ ትዕይንቶችን አይተናል ማለት ነው።
አላውቅም ሂሩቴ፣ ፈጣሪ የሚያመጣው ቁጭ ብሎ መጠበቅ ነው። ከሱ ውጭ ማድረግ የምችል አይመስለኝም።
እና አሁን ምን ልናደርግ ነው? እሺ።
እስኪ የሆነ መፍትሄ እንፈልጋለን። አሁን የዋዳን አይቻልም።
ጥንቆላ ምናምን ብላ እንግዲህ ድርጊቱ እንዳላደረገች በማስመሰል ግሩሜ ነግረዋለች ማለት ነው። ግሩሜ ይህን ሁሉ ነገር ያወቀ አይመስልም። ምክንያቱም ቢያውቅ ሌላ ነገር ሊፈጠር እንደሚችል ይታወቃል። ስለዚህ ግሩሜ ይህን ነገር አላወቀም። ስለዚህ ከሂሩት ጋር ተነጋግረዋል ማለት ነው። ሂሩት ደግሞ ባላወቀ መንገድ የተፈጠረውን ነገር እንደማያውቅ ሁና አሳልፈዋለች ማለት ነው። ብሩኬ
ስደውል ስልክሽ አይነሳም። ያለኝ እድል መምጣት ነው። መጣሁ።
እንዴ ቆይ ሳሚ ቢያይሽስ እንዴት ተከትለሽ ትመጫለሽ?
ለእኔ አስበሽ እንዳልሆነ አውቃለሁ፣ ግን አይዞሽ አያየኝም። ቤት ውስጥ እንደሌለ አውቃለሁ።
እሺ አሁን እዚህ ድረስ ያስመጣሽ ጉዳይ ማወቅ እችላለሁ?
የሳሚ እናት እነ ዮአዳን ቤት ድረስ መጥታለች ማለት ነው። ከሂሩት ጋርም አብረው ተነጋግረዋል።
ማህሌት፣ ኡፍ፣ ለሱ ነው እንዴ? ለሱ ነው እንዴ?
ቆይ አንቺ ጥጋብሽ አልበረደልሽም? የኔ ስራ አሁንም መናቅ አልቆምሽም?
አይ እንደዛ አይደለም። የምን መናቅ አመጣሽ? እኔ እኮ ስራችን ተነቃ ስትይ ልቤ ልተፋት ነበረ።
አሁን ዮአዳን ላይ ያደረገው ነገር መታወቁ በጣም አሳስቦኛል።
ይታወቃል። አንቺ ምን አስጨነቀሽ?
እንዴት ነው የማልጨነቀው? ከዳነች በኋላ የሆነው ነገር ብትናገርስ? በዛ ላይ ደግሞ ስለ አንድ ሴት እያወራች ነው።
አረ ለዚህ አትጨናነቂ።
ሂሩት ነገርየው በጣም ያሳሰባት ይመስላል። ምክንያቱም እያሳሰባት ያለው ነገር ደግሞ ዮአዳን ካበደችበት ከዳነች ወይ ወደ ራሷ ከተመለሰች ይታወቅብኛል ብላ በጣም ጭንቀት ውስጥ ገብታለች። ሶፊያ ደግሞ ይሄ ነገር እንዲደረግ ያደረገቻት ሶፊያ ደግሞ ችግር የለውም ግብርሽን ካስገባሽ ለጠንቋዩ ከገበርሽ ችግር የለውም ምንም ነገር አይፈጠርም እያለች እያጽናናቻት ነው ማለት ነው። ሂሩት ግን ይሄ ነገር ማመን አልቻለችም፣ መረጋጋት አልቻለችም። ቢታወቅብኝና ዮአዳን ወደ ቀልቧ ብትመለስ ሊፈጠር የሚችለውን ነገር በጣም አሳስቧታል ማለት ነው። እንግዲህ በጣም ተጨና
ግብርሽን ካስገባሽ ምንም ነገር አንቺ ላይ አይፈጠርም።
ግብር? የምን ግብር ነው?
እንዴ አንቺ ደግሞ አታስታውሽም እንዴ ያልሽውን? ዮአዳንን እንደዚህ ለማድረግ እኮ ሲሳካልኝ ጥቁር በሬና
ሶፊያ እንግዲህ ሂሩትን እየተማጸነቻት ነው። ያ ደግሞ ከሀገር ሳሚ ከሀገር እንዲወጣና ከሀገር እንድታስመልጠው እየተማጸነቻት ነው። ሂሩት ግን ይሄን ነገር ማድረግ አልፈለገችም። ስለዚህ እሱ ያለው እኔ ጋ ቤት ነው፣ ስለዚህ ምንም ነገር አይፈጠርም እያለቻት ነው። ሶፊያ ግን ይሄን ነገር የወደደችው አይመስልም። ምክንያቱም ሳሚ ከሀገር ወጥቶ እንዲሄድ ፈልጋለች። ሶፊያ ደግሞ
የምታወሪው ነገር ከሌለ እባክሽ ትውጪልኝ።
እሱም አለ። አንቺን ለማውራት የምፈልገው በጣም ብዙ ነገር አለ።
እሺ ምንድን ነው?
ሂሩት፣ አንድ ነገር በፍጥነት እንድታደርጊልኝ እፈልጋለሁ።
ምንድን ነው?
ልጄን ከሀገር እንዲወጣ እንድትረጂልኝ እፈልጋለሁ።
ለምን ሲባል እኔ ቤት ተቀምጦ ምን ጎደለው?
አሁን እኔን የሚያሳስበኝ የእሱ ምቾት አይደለም፣ ስለ ደህንነቱ ነው።
ኦሆ፣ ቆይ ደህንነቱ ደግሞ ምን ሆነ?
ሂሩት እባክሽ፣ የልጄ እዚህ ሀገር መቀመጥ ምንም ምቾት እየሰጠኝ አይደለም። ስለዚህ አንድ ነገር ማድረግ አለብኝ።
ምን ይሆናል? ያለው እኮ ከኔ ከሂሩት ቤት ነው። ማንም ሰው ምንም ነገር አይሆንም።
እሱ
ሶፊያ እንግዲህ ልጇ ከሀገር ወጥቶ እንዲሄድ ፈልጋለች። ሂሩት ግን ይሄን ነገር ማድረግ አልፈለገችም ማለት ነው። ምክንያቱም ችግር የለውም ከኔ ቤት ነው ያለው፣ ስለዚህ ምንም ነገር አይፈጠርም እያለቻት ነው። ሂሩት ይሄንን ብትላትም እንግዲህ ሶፊያ ይሄን ነገር መቀበል አልፈለገችም። ምክንያቱም ከሀገር ወጥቶ እንዲሄድ ፍላጎቷ ከሀገር ወጥቶ እንዲሄድ ነው። እንግዲህ ይሄን ነገር ደግሞ ሂሩት ፍቃደኛ አልሆነችም ማለት ነው። አብሯት እንዲሆን ይመስለኛል እሷም እሱም ተጠያቂ እንዲሆንና ሳሚን እንደ ማስያዣ አድርገዋለች። ለምን ስራሽ እንድትሰሪ፣ ጠንክረሽ እንድትሰሪ፣ ጠንክረሽ ሁሉን ነገር እንድታደርጊ ብላታለች ማለት ነው ለሶፊያ። ሶፊያ ግን ይህን ነገር የተቀበለች አትመስልም። ምክንያቱም ሳሚ ልጇ ከሀገር ወጥቶ እንዲሄድ ነው የፈለገ።
ግን ደግሞ በቃ
እንዲያውም ላንቺ ጥሩ ነው። በጣም ጠንቃቃ ያደርግሻል።
እንዴት?
ለልጅሽ ስትይ ላለመያዝ ስራሽን በአግባቡ ትሰሪያለሽ።
እኔ እኮ በጣም ጠንቃቃ ነኝ ሂሩት።
አያይ አንቺማ ጠንቃቃ አይደለሽም። ጥንቃቄ በጣም ይጎድሻል።
ያዘዝኩሽን ስራ በደንብ እንድትሰሪው ይጠቅመኛል። ሳሚ ግን ከሀገር ወጥቶ ከሄደ አንቺም ስራሽን በተገቢው አትሰሪም እያለች
እኔ ችግር አለው እያልኩ አይደለም።
እና ምንድን ነው?
በቃ እንድታስረዳኝ ብቻ ነው የምፈልገው አልኩህ እኮ።
ልጅ ነሽ የምልሽ ለዛ ነው።
ይህን ቪዲዮ ግን በአጋጣሚ እያያችሁት ከሆነ subscribe የምትለዋን button እየተጫናችሁ ቪዲዮውን እስከ መጨረሻው እንድታደምጡት እጋብዛችሁ።
አይ ምንም ግን ልትጎዳሽ ከሞከረች ይሄንን ነገር ትጠቀሚበታለሽ ላንቺ ብዬ ነው። እሺ እኔ ልትጎዳኝ ከሞከረች፣ አዎ አንቺ ልትጎዳሽ ከሞከረች በዚህ ማድረግ ያለብሽን ነገር ሁሉ አድርጊ። እሺ? በጣም አመሰግናለሁ። እሺ? ችግር የለም።
የሂሩት የክፋት ጥግ እንግዲህ በጣም እየታየበት ነው እዚህ ትዕይንት ላይ። ምክንያቱም ይህን ሁሉ ነገር በዮአዳን እንዲፈጠር ያደረገችው ዋነኛዋና ዋነኛዋ ራሷ ሂሩት ነች። እንግዲህ ሂሩት ላይ የክፋት ጥግ በጣም ሞልቶ እየፈሰሰ ነው። አሁን ደግሞ የሌለ ነገር እንግዲህ ቢላዋ ሰጥታ ማህሌትን አስወግጃት እያለቻት ነው። እንግዲህ ዮአዳን ራሷን አታውቅም። በክፍል 44 እንዳየነው ዮአዳን ምን እየተደረገባት ምን እየተፈጠረባት እንደሆነ የምታውቀው ነገር የለም ማለት ነው። ስለዚህ ሂሩት ደግሞ አሁን እሷን እንድታስወግዳትና በቢላዋ እንድትወጋት ሰጥታታለች ማለት ነው። ዮአዳን ማህሌትን ስታይ እንደምትቃዥ ራሷን እንደሳተች ይህ ሁሉ ነገር በእሷ ምክንያት እንደሆነባት ነው እያሰበች ያለችው ማለት ነው። ነገር ግን እዚህ ጋር የተፈጠረውን ነገር ሁሉ ዮአዳን የምታውቀው ነገር የለም ማለት ነው። ይሄን ክፋት ተጠቅማ ግን ከዚህ ቀደም በክፍል 44 ሂሩት ዮአዳን ራሷን እንድታጠፋ ሞክራ ቢኖርም ያ ሳይሳካ ሲቀር አሁን ደግሞ በሌላ system መጥታለች ማለት ነው። ያ ደግሞ እንግዲህ ዮአዳን ማህሌትን እንድትወጋት ቢላዋ ሰጥታታለች ማለት ነው። ዮአዳን ምን እየተደረገባት እንደሆነ የምታውቀው ነገር የላትም። ምክንያቱም ራሷን ስታ ስላለ ማን ምን እንዳደረገባት የምታውቀው ነገር
ምንም አላጠፋሽም። ደግሞ አልጎዳሽም ዮአዳን።
ዮአዳን እንግዲህ ማህሌት በህይወቷ የተፈጠረው እያንዳንዱን ነገር እሷ እንዳደረገቻት ነው እያሰበች ያለችው ማለት ነው። ማህሌት ደግሞ ይሄ ነገር ያወቀች አትመስልም።
ዮአዳን ሻይ ላፍላልሽ እንዴ? አዎ የኔ ቆንጆ፣ ሻዩን ብትጠጪ ላንቺ ጥሩ ነው። እንዴ እናንተ ሰዎች አጨቅጭቁኝ እንጂ ለራሴ ሴትዮ እያየች እያፈጠጠችብኝ ነው። እዚህ ጋር ደግሞ ሌላ
ማነች እህቴ? ቆይ ማነች የምታይሽ?
አታውቃትም እንዴ?
ማህሌት እያወራች ነው። አትገለኝም አይደል፣ አታስወግደኝም አይደል እያለች ነው እየቃዠች ያለችው። ይህን ቅዠቷ ግን ማህሌት የገባት አይመስልም። ስለዚህ ይሄን ነገር የተረዳች አትመስልም ማህሌት።
አይመስለኝም። የምን ችግር? ያው እንደዚህ የሆነችበት ምክንያት ነው። ምንድን ነው? ሳስበው የአእምሮ ሐኪም ቤት ሄዳ ብትታከም ይሄ ነገር የሚቀላት ይመስለኛል።
ሶፊያ ደግሞ እንግዲህ የሳሚ እናት ዮአዳን ወደ ሆስፒታል መግባት እንዳለባት ለማህሌት እየነገረቻት ነው። ማህሌት ግን በዚህ ደስተኛ አትመስልም። ምክንያቱም ማህሌት ይሄ ነገር የተፈጠረባት በመተት እንደሆነ ታውቃለች። ስለዚህ ሆስፒታል ብትሄድ ምንም ትርጉም እንደማይመጣ የገባት ይመስላል። ነገር ግን ሶፊያ ግን ወደ ሆስፒታል እንድትሄድ
ለእሷ አስፈላጊው ነገር እሱ ነው ማለት።
ለእኔ ግን እንደሱ ባይሆን ጥሩ ነበረ። አሁን ላይ በተለይ ዮአዳን ከኛ መራቅ የለባትም።
ማለት ዮአዳን እንደምትወጃት አውቃለሁ፣ ግን ደግሞ መውደድሽን የምታሳያት በዚህ አይደለም። እሺ?
እሱ እኮ
ማለት ይሄ የማይቀር ነገር ነው። ዮአዳን ከነገ ጀምሮ ወደ ሐኪም ቤት ትሄዳለች።
እንደኔ ግን በደንብ ማሰብ አለብን።
ይሄንን አስበን የጨረስነው ጉዳይ ነው። በቃ አለቀ። ግሩሜ፣ መክፈል ያለብን ቦታዎች ሁሉ ሄደን መክፈል አለብን። በቃ ነገ ዮአዳን ወደ ሆስፒታል ትሄዳለች።
እሺ እናንተ እንዳላችሁት ይሁን።
ሂሩት እንግዲህ ደስተኛ የሆነች ይመስላል። ምክንያቱም የዮአዳን ሆስፒታል መሄድ ሂሩትን በጣም አስደስቷታል። ስለዚህ እንድትሄድ ተስማምተዋል ማለት ነው። ምክንያቱም ከዛ ቤት እንድትወጣ ትፈልጋለች። እንደዚሁም ደግሞ ማህሌት እዛ ቤት እንዳትመላለስ ትፈልጋለች። ዮአዳን ደግሞ እዛ ቤት ከሌለች እንግዲህ ማህሌት ቀጥታ የምትመላለሰው የምትሄደው ወደ ሆስፒታል ይሆናል ማለት ነው። ማህሌት ብዙ ደስተኛ የሆነች አይመስልም። ግሩሜም የሚያውቀው ነገር ስለሌለ በሂሩት ጉዳይ ተስማምቶ ዮአዳን ወደ ሆስፒታል እንድትገባ ተስማምተዋል ማለት ነው። እንግዲህ ዮአዳን ሆስፒታል መግባት አለባት ወይስ የለባትም? እስኪ comment ስር አሳውቁን። እንደዚሁም ደግሞ ዮአዳን ክፍል 46 እያላችሁ comment ስር ጻፉልን። ዮአዳን ክፍል 46 ሲለቀቅ ወዲያው እዚሁ share የምናደርግላችሁ ይሆናል ማለት ነው። እንግዲህ በቀጣይ ክፍል ዮአዳን ሆስፒታል ትገባ ይሆን ወይስ አትገባም? ማህሌት በተለያየ ምክንያት ታስቀራት ይሆናል ወይስ ያ የተፈጠረውን እያንዳንዱ ነገር ለግሩሜ ታስረዳው ይሆናል ማህሌት? ስለዚህ ዮአዳን ወደ ሆስፒታል መግባት እንዳለባት ተስማምተዋል ማለት ነው ሂሩትና ግሩሜ እንዲሁም ማህሌት ማለት ነው። ማህሌት ብዙ ደስተኛ ባትሆንም በተፈጠረው ነገር በድርጊቱ፣ ምክንያቱም ማህሌት የምታውቀው ነገር አለ። ስለዚህ ዮአዳን ሆስፒታል ብትገባ ምንም አዲስ ነገር ሊፈጠር እንደማይችል ታውቃለች ማህሌት። ነገር ግን ያ ነገር ለግሩሜ ማስረዳት አልፈለገችም ማለት ነው። ለምን እንደሆነ ባይታወቅም በተነጋገሩበት ነገር ማህሌት ደስተኛ አይደለችም። ዮአዳን የምታውቀው ነገር የላትም። ነገር ግን በቀጣይ ክፍል ዮአዳን ሆስፒታል ትገባለች ወይስ አትገባም? ማህሌት በሌላ ምክንያት ታስቀራታለች። ምክንያቱም ማህሌት ዮአዳን ሆስፒታል በመግባቷ ወይ ልትሄድ በማሰቧ ደስተኛ አይደለችም ማለት ነው። ዮአዳን ክፍል 46 እያላችሁ ጻፉልን። ወዲያው እንደተለቀቀ share የምናደርግላችሁ ይሆናል።